ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ለዚህ ብርድ የሚሆን፣ ለክረምቱ ብርድ የሚሆን ቆንጆ የሾርባ አሰራር ነው ይዤላችሁ የመጣሁት። ወደ ስራው እንገባለን። ይዤላችሁ የመጣሁት የምስር ሾርባ ነው። በደንብ የተለቀመ ምስር ነው። ከዛም በደንብ እናጥበዋለን። ያው ብዙ ጊዜ ምስር ጨጓራ ምናምን ስለሚባል በደንብ እንደዚህ አረፋቱ እስኪወጣ ድረስ በደንብ እናጥበዋለን እሽት አድርገን። እንደ የተወሰነ ካጠብን በኋላ ደግሞ ዘፍዝፈን ቁሌቱን እስክናቁላላ ድረስ ቢያንስ ለግማሽ ሰዓት ድረስ እናስቀምጠዋለን። በመቀጠል እንግዲህ ዘይት ነው የተጠቀምኩት። ከዛም ሽንኩርት፣ ከዛም ካሮት፣ እንደዚህ የተከተፈ ካሮት የተጠቀምኩት። መጠኑ ያው እንደ ቤተሰባችሁ መጠንና እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ አንድ ትልቅ ራስ ሽንኩርት ከዛም ሁለት ካሮትና ዘይት በማድረግ እንደዚህ የተወሰነ ጠበስ አደርገዋለሁኝ። ከዛም ድንች እንዲህ በትላልቁ የተከተፈ እንጨምርበታለን። ሽንኩርቱ ካሮቱና ዘይቱ ጥብስ ብሎ ሽታ ሲያመጣ ድንቹን ጨምረን የተወሰነ ያህል ደግሞ ድንቹ እንደዚህ ጠበስ ጠበስ እናደርገዋለን። በመቀጠል እንግዲህ ነጭ ሽንኩርት አንድ 5 ፍሬ የሚያህል እንደዚህ ጎረድ ጎረድ አድርጌ ጨምሬበታለሁኝ። ያንንም የተወሰነ እንደዚህ አንድ ላይ እንጠብሰዋለን። በጣም ቆንጆ የሾርባ አሰራር ነው። ምንም ጨጓራ አይነካ ምን አይል፣ ለሰሞኑ ብርድ በጣም ቆንጆ ነው፣ ሞክሩት። በመቀጠል ደግሞ ቲማቲም እንዲሁ ሁለት ራስ ቲማቲም ተለቅ ተለቅ ያለ ጎረድ ጎረድ አድርገን ሁሉንም እንደዚህ ጨምር ጨምር ነው የምናደርገው። ከዛም ቅመማ ቅመሞችን ነው የምንጨምረው። ቆንዶ በርበሬ፣ ድንብላል ፍሬ የተፈጨ፣ እርድ እና ፓፕሪካ ወይንም በርበሬ። እንደተመለከታችሁት ግማሽ ግማሽ የሻይ ማንኪያን የጨመርኩት። በመቀጠል ደግሞ ጨው አንድ የሻይ ማንኪያና ላውሮ ቅጠል አንድ 3 ፍሬ ቅጠል ጨምሬበታለሁኝ። ላውሮ ቅጠሉ ያው ግቢ ውስጥ የበቀለ ስለሆነ fresh ነው፣ አልደረቀም። ለዚህ ነው። ደረቁም ካለ መጠቀም እንችላለን። እንደተመለከታችሁት እንግዲህ የተወሰነ ጠበስ ጠበስ ነው ያረኩት፣ እዚህ ጋር ለማሳየት ሞክሬያለሁኝ። ያው ጥብስ ብሎ እንደ ወጥ ምናምን በጣም ማቁላላት የለብንም። በቃ ጨመር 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 እያደረግን ነው የሄድነው። በመቀጠል ያው ለ30 ደቂቃ የዘፈዘፍኩትን ምስር በደንብ መልሼ አጥቤዋለሁ። አንድ 3 ጊዜ የሚያህል አጥቤዋለሁኝ። የበለጠ አረፋቱ እየወጣ ንጹህ ይሆናል። ከዛ ጨምሬ እንደምትመለከቱት ደግሞ የፈላ ውሃን የተጠቀምኩት፣ በቂ ነው የምንለውን ያህል የፈላ ውሃ ጨምሬያለሁኝ። እንግዲህ ይህንን በደንብ እስኪበስል ድረስ በደንብ ከድነን እናጠብቀዋለን። ጨው ያነሰው ስለመሰለኝ ትንሽ ጣል አድርጌበታለሁኝ። ያው እያየን ሁሉን ነገር ማስተካከል እንችላለን። እንግዲህ ከተወሰነ ደቂቃዎች በኋላ ደግሞ እንደዚህ ድንቹንና ካሮቱን check እናደርገዋለን መብሰሉን። ያው በመሃል በመሃል ድስታችንን እንዳይዝ ከፈት እያደረግን እያማሰልን ነው የቆየነው። እንግዲህ ድንቹም ካሮቱም ቆንጆ ሆኖ በስሏል። በቂው ነው። ስቶቡን አጥፍቼ የላውሮ ቅጠሉን እናወጣዋለን። ከዚህ በኋላ ስለምንፈጨው ላውሮ ቅጠሉ አብሮ መፈጨት የለበትም። ስለዚህ ላውሮ ቅጠሉን አውጥተን ወደ መፍጨቱ ነው የምንሄደው። እንግዲህ እኔ እንደዚህ በ blender ተጠቅሜያለሁኝ። ቤት ውስጥ ባለው መፍጫ መጠቀም እንችላለን። Juice፣ normal juice የምንፈጭበት፣ ሽንኩርት የምንፈጭበትን መፍጫዎች ያለንን ቤት ውስጥ ያለነውን መጠቀም እንችላለን። ግልብጥ አድርገን ፈጭተን መልሰን ወደ ድስታችን መልሰን ደግሞ የተወሰነ ማንተክተክ ስላለብን እናንተከትከዋለን። እኔ እንግዲህ በዚህ መልኩ ሁሉንም በደንብ ፈጭቼዋለሁኝ። ከዛም ትንሽ ደቂቃ ለብ ባለ እሳት በጣም ስቶቫችንን ቀንሰን ተክተክ እንዲል እናደርገዋለን። ይመስላል እንግዲህ አሁን በቂው ነው። ይህን እናወርድና ደግሞ ከላይ የምናደርገውን በገበታ ቅቤ ሱስ እንሰራለታለን።
እንግዲህ መጥበሻዬን ጥጄ 50 ግራም የምታክል ገበታ ቅቤ ነው ያደረኩት። መጥበሻው ስለጋለ ትንሽ መጥበሻውን ከፍ አድርጌዋለሁኝ። ከዛም የተሸከሸከ በርበሬ ነው የጨመርኩት። ቀዩንም በርበሬ የተፈጨውንም መጠቀም እንችላለን ወይ ፓፕሪካ መጠቀም እንችላለን። ይሄን ይመስላል እንግዲህ በቂው ነው። ሁለቱን እንደዚህ ቅቤውን እና እንትኑን ካረግን በኋላ ከፈለግን እዚህ ላይ ሾርባው ላይ አለዛም ደግሞ እንደዚህ በቀንሰን በምንጠጣበት እቃ ላይ ከላይ ማድረግ እንችላለን። ይህን ይመስላል እንግዲህ የዛሬ ስራዬ ተመልካቾቼ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመምረጥ ሁሌ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። አብራችሁኝ ስለነበራችሁ፣ ስራዬን ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ሰላም ሁኑልኝ።